ኪታቡ ተውሒድ ክፍል 22። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የኪታቡ ተውሒድ ተከታታይ ደርስ ተማሪዎቼ በሙሉ፣ ኢንሻአላህ እንግዲህ ትናንት የክፍል አራትን መሳኢሎች እያየን እንገኛለን። 17 መሳኢሎች እንግዲህ በአላህ ፈቃድ በክፍል 21 ላይ ቀርበዋል። ቀሪ መሳኢሎችን እንግዲህ በአላህ ፈቃድ ዛሬ ከ18ኛው መሳኢል ጀምሬ ለማቅረብ ጥረት አደርጋለሁ። በዋናነት እነዚህ መሳኢሎች እንዲሁ ዝም ብለው ተነበው ሊታለፉ አይገባቸውም። እያንዳንዱ መሳኢል እንግዲህ ሙአሊፉ ሲያስቀምጧቸው ለትልቅ ዓላማ ነው። አንድ ሰው ይህን ምዕራፍ ሲማር ሊገነዘበው ሊያውቀው የሚገባ ነጥቦች መሆናቸውን ተረድተው እያንዳንዱ ሰው ከእያንዳንዱ መሳኢል አኳያ ራሱን እየፈተሸ ምን አይነት ስንቅና ትጥቅ እንደያዘ፣ ምዕራፉን በምን ያህል ልክ እንደተረዳው ራሱ እንዲፈትሽባቸው የተቀመጡ ነጥቦች ናቸውና ኢንሻአላህ ሁላችንም በሚገባ ልናጠናቸው ግድ ይላል ማለት ነው። አሳሚነተ ዐሸረተ 18ኛ መሳኢል ሚን አዲለቲ ተውሂድ፣ ከተውሂድ ማስረጃዎች ውስጥ ነው። ምኑ? ما جرى على سيد المرسلين፣ የመልእክተኞች ቁንጮ በሆኑት ነብይ ላይ ያለፈው ማለት ነው። ጀራ ማለት ማለፍ፣ በህይወታቸው ውስጥ ያጋጠማቸው ማለት ነው። ጀራ ማለት ያው መፍሰስ ነበር። እዚህ ላይ ግን ነብዩ ዓለይሂ ሰላቱ ወሰላም በህይወታቸው የደረሰባቸው፣ እሳቸውን ብቻ አይደሉም፣ ወሳዳቲ አልአውሊያኢ፣ እንደዚሁም ታማኝ ወዳጆቻቸው ሰሓቦች፣ ልዩ እጅግ በላጭ ምርጥ ወዳጆቻቸው ደግሞ፣ ሳዳት ማለት ምርጥ ማለት ነው። እጅግ በላጭ የሆኑ አውሊያ ወዳጆቻቸው ሰሓቦች ያጋጠማቸው ከምን? ሚነል መሸቃ ከችግር፣ ወልጁዕ ረሃብ፣ ወልወባ በሽታ፣ ወባ በሽታ፣ ብዙ ችግር አጋጥሟቸዋልና ይሄንን በተመለከተ ያው ተምረናል አይተነዋልም የተወሰነውን። ለምሳሌ ሰህል ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለኡዕጢየነ ራያ ሲሉ ለማን ነው ብሎ ያ ሁሉ ሰው ሲያስብ ነው ያደረው፣ ሲመራመር ነው ያደረው። ራሱን ለዚያች ለትልቅ ተልእኮ ሲያጭ ነበር ያደረው። ጧት ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም ዓሊይ የት ነው ያለው ብለው ነው የተናገሩት። ዓሊይ ደግሞ ትልቅ በሽታ አጋጥሟቸው ነበር፣ አይን ህመም conjunctiva የሚባል ማለት ነው። ስለዚህ ይሄ ዲን ይሄ ተውሂድ ጉዞ እንዲሁ ዝም ብሎ አልጋ ባልጋ በሆነ ሁኔታ አይደለም እኛ እጅ ላይ የደረሰው፣ ትልቅ መስዋዕትነት ተከፍሎበታል። ነቢዩ ዓለይሂ ሰላቱ ወሰላም ሰይዱ ወለዲ አደም ናቸው። የአደም ልጅ አይነታ ናቸው። የአደም ልጅ best ኡ፣ እዚህ ምድር ላይ best ኡ ሰው ነቢዩ ዓለይሂ ሰላቱ ወሰላም ናቸው በሁሉም መለኪያ። እንደዚያም ሆኖ ግን ትልቅ ችግር አሳልፈዋል። እያንዳንዳችን የሚደርስበትን ችግር እሳቸውም ደርሶባቸዋል። ሚስቶቻቸው ሙተዋል፣ ልጅ ሙቶባቸዋል። በሐያታቸው ሳሉ ብዙ ልጆቻቸውን ቀብረዋል፣ አዝነዋል። የገንዘብ ችግር አጋጥሟቸዋል። ቤታቸው ለ2 ወር ለ3 ወር የሚነደድ እሳት የለም ነበር። ይሄ ሁሉ በተውሂድ ጉዟቸው ያጋጥማቸው ችግር ነውና ይሄ አንዱ የአህሉ ተውሂድ መፈተኛ ነው። እኔ ገንዘብ የለኝ፣ እኔ ልጅ አይወጣልኝ፣ እኔ ገንዘብ አይበረክት፣ ጥሩ ባል አላገኝ፣ መበሳጨት የለብንም። ይሄ የአላህ ውሳኔ ነው። ይሄ የአላህ ውሳኔ እኛን ከተውሂድ ሊያዳክመን አይገባም ማለት ነው። እንግዲህ ኸይበር ላይ ያው ሁላችንም በሚገባ እየተማርነው ነው፣ እያየን ነው። በዚያ ትልቅ ቀን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚያ ትልቅ ኸይበርን የመክፈት ዘመቻ ጊዜ ትልቅ ረሃብ አጋጥሟቸው ነበር። ለምሳሌ ጁዕ ተርበው ነበረ። ሐታ ሉሁሙል ሐሚር የአህያ ስጋ እስከ መብላት ደርሰዋል። ነቢዩ ዓለይሂ ሰላቱ ወሰላም ይህ በሕይወታቸው ያጋጠመ ነው። ትልቅ መሸቃ፣ የተለያዩ የዘመቻ ውሎቻቸውን ታሪክ ብንዳስስ በጣም ከፍተኛ የሆነ ችግር የትጥቅ፣ የስንቅ፣ የሰው ኃይል በጣም ብዙ ችግር አሳልፈዋል። እና ይሄ እንግዲህ አንዱ የተውሂድ ሰዎች ምልክት እንደሆነ ያሳያል ማለት ነው። ለምሳሌ ቅድም እንዳልኳችሁ እንግዲህ በኸይበር ጊዜ ከፍተኛ የሆነ ረሃብ አጋጥሟቸዋል። ወአመ ወባእም እንደዚሁ ማ ወቀዐ ፊ ዐህዲ ዐሊ ረዲየላሁ ዐንሁ ወአመ አልመሸቃ እንደዚሁ ፈዛሂሩሁ። ወባእም በተመለከተ በዐሊይ ረዲየላሁ ዘመን እንደዚሁ በከፍተኛ ሁኔታ ተከስቶ ብዙ ሰው በወረርሽኝ መልክ የጨረሰበት የገደለበት ሁኔታ አለ። እንግዲህ ወወጅሁ ከውኑ ዛሊከ ሚን አዲለት ተውሂድ፣ ታዲያ ከተውሂድ ማስረጃ ጋር እንዴት ይገናኛል ይሄ ችግር ብለን ጥያቄ ልናነሳ እንችላለን። እነ ሶብር እዚህ ቦታ ላይ ምን ያስፈልጋል? ሶብር ያስፈልጋል። ትጥቅ ነው። በተውሂድ ጉዞ ላይ የተለያዩ መሸቃዎች፣ የተለያዩ አደጋዎች ሊደራረቡብን ይችላል። ነገር ግን ወደ ኋላ መንበርከክ፣ እጅ መስጠት አያስፈልግም። እያየነው እኮ ነው። ገና ሒጃብ ኒቃብሽን አስተካክለሽ ስትለብሺ እቺ ድንኳን ለባሽ ምን አውቃው ነው፣ በጣም ብዙ wave ይለቀቅብሻል። ሰለፎች መንሃጅ ላይ ቀጥ ስትይ ይሄ ኡማውን በታታኝ፣ አንድነት አይፈልግም፣ የከሌ ተላላኪ፣ ሌላም አያሌ ስም ይለጠፍብሻል። ይሄው ነው በዘመናት ያየነው ነው። ሁሌም አህሉል ባጢል የሐቅ ሰዎች በዳዕዋ ስራቸው ላይ ጠንክረው እንደሄዱና ለሰዎች ብርሃን እንዳይሆኑ የሚጥሏቸው የሚወረውሯቸው ሹብሃዎች አሉ። በመሆኑም እንዲህ አይነት ነገሮችን መቋቋም ተገቢ ነው ማለት ነው። ሌላው 19ኛ التاسعة عشرة قوله لأعطين الراية፣ ነቢዩ ዓለይሂ ሰላቱ ወሰላም ባንዲራውን ነገ ወላሂ ሰጠዋለሁ ሲሉ እርግጠኛ ሆኑ። ይሄ ምን ያመለክተናል? ይሄ ዓለም ኢለኽ ማለት ኢላ አኺሪህ ማለት ነው፣ እስከ መጨረሻው ንግግራቸውን ለኡዕጢየነ ራየተ ገደን እያሉ ሙሉ ሐዲሱም ማለት ነው። ኢላኽ ማለት ኢላ አኺሪህ ማለት ነው፣ እስከ መጨረሻው ድረስ የእሳቸው ንግግር ምንድነው የሚለው? የእሳቸው ንግግር ለኡዕጢየነ ራየተ ገደን ረጁለን ዩሒቡ ላሁ ወረሱለሁ ዩሒቡ ላሃ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ የፍተሑ ላሁ ዐላ የደይህ እስከሚለው ንግግራቸው ድረስ ማለት ነው። ኢላ አኺሪህ የእሳቸውን ንግግር ሙሉ በሙሉ ማለት ነው። ይሄን ሲሉ ምንን ያመለክታል? ምንን እንረዳለን? እዚሁ ምላሹን ሰጥተውናል። ዓለሙን ምልክት ነው። ሚን አዕላሚ ንቡዋ የነብይነት ምልክት ነው። አላህ አሳውቋቸው ነገ አላህንና መልእክተኛውን የሚወድ እሱም ደግሞ አላህንና መልእክተኛውን የሚወድ ለሆነ ሰው በሱ እጅ ደግሞ ኸይበርን ለሚከፈትለት ለሆነ ሰው ነገ ባንዲራውን እሰጠዋለሁ አሉ። ይሄ ትልልቅ ነገሮችን እንማርበታለን። አንደኛ የነቢዩን ዓለይሂ ሰላቱ ወሰላምን ነብይነትን የሚያረጋግጥ ንግግር ነው። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላምም እንዳሉት ኸይበር በዓልይ እጅ ተከፍታለች ማለት ነው። እና ይሄ የነቢዩን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጥ ንግግር መሆኑን እንረዳለን ማለት ነው።
እዚህ ላይ ግን አንድ ትልቅ ቁም ነገር መጨበጥ አለብን ማለት ነው። ወሃዛ ላ የኩኑ ኢላ ሚን ወሕይን። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ንግግር የነገውን ዛሬ ላይ መተንበያቸው የወሕይ ውጤት መሆኑን ማመን አለብን። በአጋጣሚ ወይም በልብ ወለድ የተናገሩት ጉዳይ አይደለም። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ላ የዕለሙ ልገይብ ኢላ ኢዛ አውሐ አላሁ ኢለይህ። ነቢዩ ዓለይሂ ሰላቱ ወሰላም ሩቅ ሚስጥር አያውቁም። አላህ ስብሓነሁ ወተዓላ በወሕይ ያሳወቃቸውን ነገር ቢሆን እንጂ ማለት ነው። ወነጅሚ ኢዛ ሀዋ ማ ضለ ሳሒቡኩም ወማ ገዋ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። አለቀ። ይሄ ማረጋገጫው ነው። ስለዚህ ይሄ የነብይነት ምልክታቸውን የሚያሳየን ጉዳይ ነው። ወደ 20ኛው መሳኢል ስንመጣ العشرون نقله في عينيه علم من أعلامها أيضا። عفوا نقله አልኩት ተፍልሁ ማለት ነው። ተፍልሁ في عينيه علم من أعلامها أيضا። ተፍልሁ እትፍ ማለታቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዓልይ አይን ላይ እትፍ ብለዋል፣ ምራቃቸውን ማለት ነው። في عينيه በአይኖቹ ላይ ዓለሙን ምልክት ነው። አሁንም من أعلامها أيضا ከምልክቶቿ፣ ከምን ምልክቶች? ከነቢይነት ምልክቶች አንዱ ነው ማለት ነው። ያንን በሽታ እንዲፈወስ ማድረጋቸው። ተፈለ في عيني علي رضي الله عنه فبرأتا فورا። ሁለቱም አይኖቹ ናቸው። በነገራችን ላይ ፈበራአታ ተፈወሱ ሁለቱም አይኖች። ዓይነይህ ነው የሚለው። ስንተረጉም ብዙዎቻችን አይን እያልን ነው። አይኖቹ ነው ሁለት ስለሆኑ ማለት ፈውረን ወዲያው ማለት ነው። ወለም የሽተኪ ሚንሁማ ኢላ አን ማት። ዓሊይ ረዲየላሁ ዐንሁ እስከ ዕለተ ሞታቸው ድረስ አይናቸውን ታመው አያውቁም። هذا علم من أعلام النبوة النبي صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም ይሄ የነቢይነት ምልክታቸው ነው ማለት ነው። فإنه لا يقع إلا للنبي صلى الله عليه وسلم። እንዲህ አይነት ተአምራት ደግሞ ማንም ላይ አይከሰትም፣ ለማንም ተግባራዊ አይሆንለትም ለነቢይ ቢሆን እንጂ ለነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ጋር ተያይዞ እንግዲህ 21ኛው መሳኢል ፈዲለቱ ዓሊይን ረዲየላሁ ዐንሁ የዓሊይን ትልቅነት የዓሊይን ትሩፋት እዚህ ሐዲስ ላይ እንማራለን። ዓሊይ ምን ያክል ትልቅ ሰው ቢሆኑ ነው። ብዙ ነገር ነው በዚህ ተልእኮ ላይ የተገለጸላቸው። አላህና ነብዩ እንደሚወዱ ተገልጿል። አላህና ነብዩም ሰለላሁ ዐለይሂ ወሰለም እንደሚወዷቸውም ተገልጾላቸዋል። በእጃቸው ኸይበር እንደሚከፈትላቸው ሁሉ ተነግሯልና ይሄ ሁሉ የዓሊይን ልዩ ደረጃ የሚያሳይ ነው ማለት ነው። ይሄ ተልእኮ እንግዲህ እጅግ ልዩና ብዙ ሰሓቦች በጣም ከፍተኛ ጉጉት ያሳደሩበት፣ ፍላጎታቸውን የገለጹበት፣ ሌሊቱን ሙሉ እንቅልፍ አጥተው ይህንን ተልእኮ ሁሉም እያንዳንዱ ራሱ ለመወጣት ሲያስብ ያደረበት በመሆኑ በመጨረሻም ለዓሊይ መደረጉ እንግዲህ ያላቸውን ደረጃ በጣም በልዩ ሁኔታ ይገልጸዋል ነው። አሳኒየቱ ወልዕሽሩን 22ኛ መሳኢል ፈድሉ ሰሓበቲ የሰሓቦችን ደረጃ እንረዳለን ከዚህ ሐዲስ። ፊ ደውኪሂም ፊ ኸውድሂም ማለት ነው። በመመሰጣቸው በማሰላሰላቸው ሲያስቡ በማደራቸው ትልከ ለይለተ ያችን ሌሊት ማለት ነው። ወሹግሊሂም busy መሆናቸው عن بشارة الفتح በፈትሑል ኸይበር ብስራት ለመነገር ምን ያክል ከፍተኛ ፍላጎት እንዳሳዩ መረዳት ይቻላል ማለት ነው። ሁላቸውም እንቅልፍ አጥተው ነው ያደሩት ይሄንን ትልቅ ተልኮ ለመረከብ ማለት ነው። እኛ ግን እንዴት ነን? ወላሂ ከዚህ ብዙ ነገር መማር አለብን። ነገ መስጂድ ተሰባስበን መስጂድ ላይ እንዲህ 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 አይነት ተግባር እንሰራለን ብንል ወላሂ የሚመጣ የለም፣ ኃላፊነት የሚረከብ የለም።
እንደው በቀላሉ ትልቁን የአላህን ቤት ለመጠበቅ እንኳን እንደው በቀላሉ ነው። የጂሃዱ የምኑ የምኑንማ ተውት፣ ገና ነን። እንዲሁ አንዳንድ እስላማዊ ተልእኮዎችን እንኳን ለመቀበል ብዙዎቻችን አሻፈረን ነው የምንለው። አላሁ አክበር። እስከ መቼ ግን ይሄ ገፍላ? የመጣንበት ትልቁ ዓላማ እኮ የተውሂድ ጉዳይ ነው። ገጠር ገብቶ የሚያስተምር የለም። ገጠር ገብቶ ቃል አላህ ቃል ረሱል ብሎ ወደ ተውሂድ የሚያነቃ ማህበረሰብ መፍጠር እጅግ በጣም አስቸጋሪ ሆኗል። ይህን ተልእኮ ለመወጣት እንኳ ብዙዎቻችን እናንገራግራለን። ሰሓቦች ግን አስቧቸው፣ ሁሉም ነው በቃ ልዩ ፍላጎቱን አሳድሮ ልዩ ፍላጎቱን ያሳየው ማለት ነው። እና ይሄ የሰሓቦችን ልዩ ደረጃ ያሳያል ማለት ነው። أنهم اشتغلوا عن البشارة بالفتح وما يقع في الدنيا بأمر عظيم، وهو ما يتعلق بخبر النبي عليه الصلاة والسلام أن الرجل الذي سيأخذ الراية يحب الله ورسوله. الله أكبر። ይሄ ትልቅ ነው። እንደው ያ ሰው ማን ነው? አላህና ነቢዩ ዓለይሂ ሰላቱ ወሰላም የሚወዱት እሱም የሚወድ እነሱን ብሎ ሁሉም ራሱን ለዚያ ቦታ ነው ያጨውና ይሄ ትልቅ ትምህርት ይሰጠናል ለኛ group ላይ የተለያዩ ቦታዎች ላይ የዳዕዋ እንቅስቃሴ ለማድረግ። እኛ እኮ ፌስቡክን እንኳን ለኸይር መጠቀም አልቻልንም። ማህበራዊ ሚዲያዎችን እንኳን ኸይር ስራ ላይ ለማዋል አልቻልንም። ግማሾቻችን ለብቻችን ለራሳችን ጥቅም ወይም ለርካሽ ለሐራም ፍላጎታችን፣ አላሁ አክበር፣ ለሐራም ለአጅነቢይ ቆሻሻ መገናኛ ነው ያደረግነው። ለዚና የዚና ወሳኢል እኮ ነው። ይህንን እንኳ በአግባቡ አላህ የሰጠንን ኒዕማ መጠቀም አልቻልንም። ሰሓቦች ግን ጦርነት አፋፍ ውስጥ እሳት ውስጥ ለመግባት ነው ያንን ሁሉ ፍላጎት ያሳዩትና ብዙ ልንማርበት ይገባል። ሌላው الثالثة والعشرون 23ኛው መሳኢላችን الثالثة والعشرون الإيمان بالقدر በቀደር ማመን ተገቢ እንደሆነ ሌላው የምንማረው ቁልፍ ነጥብ ነው። ሊሑሱሊሃ እንግዲህ ለማግኘት ማለት ነው። ሊሑሱሊሃ ያችን ትልቅ ደረጃ ያችን ባንዲራ ለመሸከም ሁሉም ለማግኘት ትልቅ ፍላጎት አሳድሮ ነበረ። ሊሑሱሊሃ ለመገኘቷ ሊመን ለም የሰዕ ለሃ ላልፈለጋት ማለት ነው። ዓሊይ አልፈለጓትም፣ ምንም አላሰቡም። ጥሩ ተብሎ ነው ወደ መዲና ተመልሰው ኸይበር ባለመሄዳቸው አይናቸውን ታመው እድንኳናቸው ውስጥ በሐዘን ኩርምት ብለው እያለ ነው መልእክቱ የደረሳቸው። ሊመን ለም የሰዕ ለሃ ማለት እንግዲህ ፍላጎት ለሌለው ማለት ነው። ላልሮጠላት ማለት ነው። ሰዓ ማለት ሮጠ ነው። ያችን ለማግኘት ያችን ትልቅ ደረጃ ያችን ተልእኮ ለመሸከም ሁሉም ሩጧል ሌሊቱን በሐሳብ ማለት ነው፣ ባዝኗል። ነገር ግን ሊሑሱሊሃ ለመገኘቷ ሊመለም የሰዕለሃ ላለፋላት ፍላጎቱን ላላሳያት ማን ነው? ዓልይ ናቸው ያገኟት። ወመንዒሃ መከልከሏን እንረዳለን። አመን ሰዓ ለሮጠላት የኹዱነ ብለናል እኮ የዱኩን አዳራቸውን ሌሊታቸውን በሐሳብ እንደ ይህንን ኃላፊነት ለእኔ በተሰጠው በጣም በልዩ ሁኔታ ነው ይህንን ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት እያሉ አብዛኛዎቹ እንቅልፍ አጥተው አድረዋል። ነገር ግን አላህ ስብሓነሁ ወተዓላ እንግዲህ ይህንን ቦታ ለዓልይ ነው የቀደረውና እሳቸው እጅ ገብቷል ማለት ነው። ይህ እንግዲህ በቀደር ማመንን ያስተምረናል ማለት ነው። አልኢማኑ ቢልቀደር ወአነ ማ ሻአ አላሁ ካነ ወለእጅተመዑ ልኸልቁ አጅመዑነ ለየምነዑህ። እንግዲህ የዓለማት ህዝብ ተሰብስቦ ይሄ ላንተ አይገባም ቢልህ አይከለክልህም፣ አላህ እንድትከለከል እስካልወሰነብህ ድረስ። ዓሊይም እንግዲህ ያ ሁሉ ሰሓባ ሲመኘው ሲናፍቀው ያደረውን ነው ያለምንም ሐሳብና ያለምንም ፍላጎት እጃቸው ላይ እንዲወድቅ ያደረገውና ይሄ ትልቅ የቀደር ትምህርትን እንማርበታለን ማለት ነው። ሰዎች በቀደር የሚገባቸውን የሚጠበቅባቸውን ያክል ቢያምኑ ኖሮ ወላሂ አሁን ላይ ዓለማችን የደረሰባት መንኮታኮት አይደርስባትም ነበር። ፈልኢማኑ ቢልቀደር ዓላመቱ ሰዓዳ፣ በቀደር ማመን ትልቅ የደስታ ምልክትና ምንጭ ነው። በቃ አላህ የወሰነውን ያለምንም ተቃውሞ 100% ልንቀበል ይገባል ማለት ነው። ያደለ ሰሓቦች ለዓልይ ሲሄድ ምንም አይነት የምቀኝነት የሐሰድ ምልክት አልታየባቸውም። ለምን? ትክክለኛው የቀደር ጽንሰ ሐሳብ ውስጣቸው ስላለ ማለት ነው። እና ይሄን እንማርበታለን በ23ኛው መሳኢል ማለት ነው። ሌላው الرابعة والعشرون 24ኛው الأدب في قوله على رسلك። ሌላው የምንማርበት ሌላው አደብ አለ፣ የጉዞ አደብ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በዚህ ተልኳቸው ዓልይን ወደፊት ቀጥል በማለት ነቢዩ ዓለይሂ ሰላቱ ወሰላም የሰጡት ትዕዛዝ የነበራቸውን ከፍተኛ ዲሲፕሊን ያሳያል። ወታደራዊ ዲሲፕሊን ነው። على رسلك انفذ ዝግ ብለህ ሂድ ማለት ነው። على رسلك ዝግ ብለህ ሳትፈጥን ሂድ ማለታቸው እንግዲህ ይሄ ትልቅ ነገርን ያሳያል ማለት ነው። ይሄ ትልቅ አደብ ነው። والمسلم دائما يتأدب፣ ሙስሊም ሁሌም አደብ ያስፈልገዋል ማለት ነው። على رسلك የሚል የነቢዩ ዓለይሂ ሰላቱ ወሰላም ንግግር በተለይ ዑለሞች ከሐጅ ጋር አያይዘው የሚያነሱበት ጉዳይ አለ። ለምሳሌ ሐጅ ላይ እንግዲህ ትልቅ የሰው ጎርፍ አለ። በዚያ ጎርፍ ላይ እንግዲህ ትልቅ ጥንቃቄ ለሙስሊም እህት ወንድሞች፣ ለአላህ እንግዶች ጥንቃቄ ማድረግ ተገቢ እንደሆነ አያይዘው የሚናገሩ ዑለሞች አሉ። አላ ሪስሊክ ማለታቸው ዝግታን መምከራቸው ነቢዩ ዓለይሂ ሰላቱ ወሰላም በትልቅ ተልእኳቸው ላይ ዓልይ ረዲየላሁ ዐንሁ በዝግታ በወቃር በሰኪና ጉዟቸውን እንዲያደርጉ ተልእኮ መስጠታቸው ይሄ ለሙስሊሞች ትልቅ መልእክት አለ ይላሉ። እንግዲህ በዑዱል ሁጃጅ ነቢዩና ዓለይሂ ሰላቱ ወሰላም አልሐጁ ጂሃዱን ኩሉ ደዒፊን የሚለውን ሐዲስ የሚዘነጉት አሉ። أن الإنسان يأتي للحج بقوة وتجده في الطواف يدفع الناس وترى أنانية في بعض الحجاج في الطواف يحجز مكانا لزوجته። አንዳንድ ሰው ጠዋፍ ላይ በቃ ሰዎችን እየገፈታተረ የሚሄድ ሰው እናያለን። በጠዋፍ ላይ በቃ ከኔ በላይ ማንም የለም የሚል አይነት አመለካከት ይታያልና እንዲህ አይነት ነገሮች መሆን የለበትም። ለምሳሌ መካነን ዋሲዐን ሊዘውጀቲሂ ወአኸዋቲ፣ ለወንድሞቹ ለእህቶቹ ሰፊ ቦታ መያዝ። والناس يتضايقون ليس لك إلا ما تمشي فيه إذا زدت فهذا غصب لحق المسلمين። ይሄ እኮ የአላህ ቦታ ነው። ቀስ ብለን ዝግ ብለን ሐጁን መፈጸም አለብን። ብዙ ሰው ሐጁን የሚያበላሻለና ለጓደኛው ለሚስቱ ሐታ ሐረም ማለት ነው መስገጃ ቦታ ላይ እንኳን በቃ ከሚበቃው ቦታ በላይ ሰዎችን ሙስሊሞችን አጨናንቆ ቦታ የሚዘጋ ሰው አለ። ይሄ ገስብ ነው አሉ ነብዩ ዑለሞቻችን ማለት ነው። ገስብ ይሄ ዝርፊያ ነው፣ የቦታ ዝርፊያና ይሄ ሊሆን አይገባም ማለት ነው። እንደዚሁም ጀመራም ላይ ድንጋይ ሲወረወር እንደዚሁ ዝግታ ያስፈልገዋል ማለት ነው። ልክ ጥላትን የሚመታ አድርጎ ድንጋይ የሚወረውር ሰዎችን የሚያስቸግር ሰው አለና ነቢዩ ዓለይሂ ሰላቱ ወሰላም ይሄን ያዩ ጊዜ ምንድን ነው ያሉት? ረምይ ቦታ ላይ ላ የቅቱል በዕዱኩም በዕዳ፣ ላ የቅቱል በዕዱኩም በዕዳ አሉ። አንደኛችሁ አንደኛችሁን አይግደል። እንዲህ አይነት መተራመስ አንዱ አንዱን እየገፈታተረ መጣሉ ተገቢ አይደለም ብለው አስተምረዋልና በአጠቃላይ እስልምና መረጋጋትን ሁኔታዎችን በአትኩሮትና በማጤን መፈጸም እንደሚገባን ያስተምረናል ማለት ነው። ሌላው الخامسة والعشرون الدعوة إلى الإسلام ወደ እስልምና መጠራት قبل القتال ከግድያ በፊት ተገቢ ነው። ይሄ ትልቅ ቃዒዳ ነው። በመጀመሪያ وهذا واجب إذا كان المقاتلون لم يدعوا قبل ذلك يدعوا إلى الإسلام فإن أجابوا لم يجوز قتالهم። ይሄ ዋጅብ ነው። የምንጋደላቸው የዘመትንባቸው ሰዎች ወደ እስልምና ጥሪ ካልተደረገላቸው ከዚያ በፊት በመጀመሪያ ወደ እስልምና ነው የሚጠሩት። እስልምናውን ጥሪ ከቀረበላቸው በኋላ ነው እንግዲህ አሻፈረኝ ካሉ ወደ ጦርነቱ ሊገባ የሚገባው የሚለውን ማወቅ አለብን ማለት ነው። ስለዚህ በቅድሚያ ሪሳላውን ማድረስ፣ በቅድሚያ ጥሪውን ማቅረብና እስልምናን ማስተማር ተገቢ መሆኑን መረዳት ያስፈልጋል። ሌላው በ26ኛው መሳኢላቸው ሼኹ ምንድነው የሚሉት? السادسة والعشرون أنه مشروع لمن دعوا قبل ذلك وقتلوا። أنه مشروع እሱ እንግዲህ ያው መሽሩዕ ነው፣ የተደነገገ ነው ማለት ነው። ምኑ ግድያው ማለት ነው፣ መጋደሉ መዋጋቱ የተደነገገ ነው። ሊመን ዱዑ ቀብለ ዛሊከ ከዚያ በፊት ጥሪ ለቀረበላቸው ማለት ነው። እስልምና ሪሳላ ለደረሰላቸው ወቁቲሉ መዋጋቱ መጋደሉ ይቻላል ማለት ነው። አነሁ መሽሩዑን እንግዲህ መሽሩዕ ነው፣ የዕኒ ሙስተሐቡን ማለት ነው። ወለይሰ ዋጅበን ዋጅብ አይደለም፣ ነገር ግን መሽሩዕ ነው፣ ሙስተሐብ ነው። ኢዛ አረድና አን ኑቃቲለ ቀውመን ቀድ ዱዑ ቀብሉ ኢለል ኢስላም እስልምና ጥሪ ደርሷቸው አሻፈረን ያሉን ሰው መዋጋት ያው መሽሩዕ ነው። ይሄ የእስልምናችን መንገድ ነው ማለት ነው። እነድዑሁም መረተን ኡኽራ አሁንም ሌላ ጥሪ አቅርበን ለዓለ አላህ አን የፍተሐ ቁሉበሁም ስለዚህ ምናልባት አላህ ልቦቻቸውን ለእስልምና ክፍት ሊያደርገው ስለሚችል ጥሪ ማድረጉም ይፈቀዳል። እንደዚሁም ግድያው መሽሩዕ መሆኑን መዋጋቱ እስልምና መንገድ ጅሃድ አንዱ እስልምና ቁልፍ መሰረት እንደሆነ ማወቅ ተገቢ ነው። السابعة والعشرون الدعوة بالحكمة لقوله الدعوة ጥሪ ማድረግ بالحكمة በጥበብ ነው። ሰዎችን ስንጠራ በጥበብ መሆን አለበት ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አኽቢርሁም ንገራቸው፣ ቢማ የጅቡ ዐለይሂም በእነሱ ላይ ግዴታ የሚሆንባቸውን ሚን ሐቂላሂ ተዓላ ፊህ በዚያ በእነሱ ላይ ከአላህ ሐቆች ግድ የሚሆንባቸውን ንገራቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ለዓሊይ ትዕዛዝ ሰጥተዋል። ይሄ ሒክማን ያሳያል ማለት ነው። الدعوة بالحكمة هذا أصل من أصول الدعوة። እንግዲህ ከደዕዋ መሰረቶች ደዕዋን ሊያሳልጡ ግብ እንዲመታ ሊያደርጉ ከሚችሉ ትልልቅ መሰረቶች ውስጥ አንዱ ሒክማ ነው። ጥበብ ያስፈልጋል። ሰውየው የበለጠ እንዲፈወስ ከተፈለገ በቅድሚያ የታመመውን ወይም ያስታመመውን በሽታ ወይም ክፍል መለየት አለብን። ነጥለን ያንን በሽታ እንድንመታ ማለት ነው። ይሄ ሒክማ ያስፈልጋል። ስለዚህ ነቢዩም ዓለይሂ ሰላቱ ወሰላም ምንድነው ያሉት? አኽቢርሁም ቢማ የጅቡ ዐለይሂም። የሚቀደመው ጉዳይ ይሄ ስለሆነ የተውሂድ ጉዳይ ስለሆነ በእነርሱ ላይ ግድ የሚሆነውን ከአላህ ሐቅ ንገራቸው ብለው ማስተማራቸው ይሄ ትልቅ የዳዕዋ ሒክማ እንደሆነ እንረዳለን ማለት ነው። الثامنة والعشرون المعرفة بحق الله في الإسلام። المعرفة ማወቁ ተገቢ ነው። بحق الله የአላህን ሐቅ አላህ በእኛ ላይ ያለውን መብት ማለት ነው። አላህ በባሮቹ ላይ ያለው መብት ምን እንደሆነ ከዚህ በፊት እንግዲህ በሙዓዝ ሐዲስ ተምረነዋል። ትልቁ የአላህ ሐቅ እንግዲህ በባሮች ላይ ያው ተውሂድ ነው። እሱ ላይ አለማጋራት ነው። ከሽርክ መቆጠብ ነው። ይሄ ትልቁ የአላህ ሐቅ ነው።
ስለዚህ በኢስላም የአላህ ትልቁ ሐቅ ተውሂድ መሆኑን ማስተማር ተገቢ ነው ማለት ነው። ለዓሊይም እንግዲህ أخبرهم بما يجب عليهم من حق الله فيه ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ይሄንኑ ነው። وأن الله حقا في الإسلام فمن وحد الله لا يعتمد على مجرد توحيده بل يجتهد في طاعة الله عز وجل فيفعل الواجبات ويترك المحرومات ويكثر من المستحبات ويترك المكروهات። ይሄ ነው አንድ ሰው የአላህን ሐቅ ማሟላት አለበት። የግድ እኔ የተውሂድ ሰው ነኝ ብሎ ሶላት መስገድ ማቆም፣ ዘካ መስጠቱን ቢተው አይሆንም። ተውሂዱን ሙሉ በሙሉ ያስገኛል። ከዚያ ዋጅባቶችን ይፈጽማል። እነ ሶላት፣ እነ ዘካ፣ እነ ሐጅ፣ እነ ጾምን ያመጣል እንጂ አይ እኔ ተውሂድ አለኝ ተውሂድ ብቻ ይበቃኛል ብሎ የአላህን ሐቅ ማጓደል የለበትም። ዋጅባቶቹንም ከመፈጸም ጋር ክልክል የሆኑ ሐራም ነገሮችን መቆጠብ አለበት። ሱና ተግባራቶችን መፈጸም አለበት። ይሄ ነው የአላህ ስብሓነሁ ወተዓላ ሐቅ ማለት ነው። ሌላው 29 29ኛ ቁልፍ ነጥብ ثواب من اهتدى على يديه رجل واحد። ثواب ክፍያው من اهتدى የተመራለት على يديه በእጁ رجل واحد አንድ ሰው በእኛ ሰበብ ሂዳያ አላህ ቢወፍቀው እኛ ሰበብ ሁነን ማለት ነው። ይሄ ትልቅ ትልቅ ሽልማት እንዳለው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለዓልይ በነገሩት አይተናል ማለት ነው። ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? لأن يهدي الله بك رجلا واحدا خير لك من حمر النعام ነው ያሉት። በአንተ ሰበብ አላህ ስብሓነሁ ወተዓላ አንድን ሰው ተውሂድ ቢያስይዘው ወደ ቀጥተኛው መንገድ እንዲመጣ ቢሆንልክ ከቀያይ ግመሎች ይበልጥልሃል ነው ያሉት። ቀያይ ግመሎች ምናልባት በአሁን ዘመን ትልቅ የሀብት መገለጫ የምንለውን ልናደርገው እንችላለን ማለት ነው። እንግዲህ በዘመኑ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ትልቅ የሀብት መገለጫ ቀያይ ግመሎች ስለነበሩ ማለት ነው። ይሄን ያሳየናል ማለት ነው። ሌላው እንግዲህ ቃለ ረሒመሁላህ አሰላሱን 30ኛው እንግዲህ አልሐሊፉ ዐለል ፉትያ። ሐልፍ እንግዲህ መሐላ ማለት ነው። ዐለል ፉትያ ፈትዋ በመስጠት ሸሪዓዊ ጉዳዮችን ብይን ስንሰጥ ሁክም ስናስቀምጥ ወላሂ እንዲህ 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 ነው ብሎ ፈትዋ መስጠት እንደሚቻል ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መማር እንችላለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በዚህ በሰህል ሐዲስ መሰረት በንግግራቸው ማለት ነው ፈወላሂ ለአን የህዲየ አላሁ ብለው የተናገሩት አለ። በአላህ ይሁንብኝ በአንተ ሰበብ በአንተ ምክንያት አንድ ሰው ቢመራልህ ብለው ነው የተናገሩት። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ነው ማለት ነው። إن الحلف على الأمور المهمة من السنة። መሐላ እንግዲህ እጅግ የሚያስፈልጉ ጉዳዮች ትኩረት እንዲሰጥባቸው የሚፈለጉ ጉዳዮች ላይ መሐላ ምሎ ፈትዋ ማስቀመጥ ከሱና ነው ይላሉ። ለምን? ሚን አጅሊ ተውኪድህ ሊናስ ሰዎች አጽንኦት እንዲሰጡት በዚያ ተግባር ላይ እንዲረባረቡ። እንግዲህ ለአን የህዲየ አላሁ ቢከ ረጁለን ዋሂድ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ምለውበታል። ባንተ ሰበብ አንድ ሰው ቢመራልህ ከቀያይ ግመሎች ይበልጥልሃል ብለውታል። ምለው ነው ያስቀመጡትና ተግባሩ ሰዎችን ወደ አላህ መንገድ እንዲገቡ ጥሪ ማድረግ ትልቅ ደረጃ እንዳለው ሰው ይረዳዋል ማለት ነው። ተውኪድ ነው፣ አጽንኦት እንዲሰጠው ሁሉም ሰው በአቅሙ ልክ ለተውሂድ እንዲሰራ ሰዎችን ወደ ትክክለኛው ፍኖት በማምጣት ሂደት ላይ ሁሉም እንዲረባረብ ግፊት ያደርጋል ማለት ነው ንግግራቸው። والنبي عليه الصلاة والسلام كان يحلف على الأمور ذات الشأن። ነቢዩ عليه الصلاة والسلام እንግዲህ መሐላ የሚምሉባቸው ጉዳዮች ትልቅ ግምት የሚሰጣቸው ርዕሰ ጉዳዮች ሲሆኑ ነው።
እንጂ ዝም ብለው በየቦታው አይደለም የሚሉት። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ነገር ላይ ምለው አይናገሩም። ያ ጉዳይ ትልቅ ግምትና ዋጋ ያለው መልእክት ቢሆን እንጂ ማለት ነው። እና እዚህ ላይ ይሄን መረዳት እንችላለን ማለት ነው። በአጠቃላይ እንግዲህ እነዚህ 30 ነጥቦቻችን ቁልፍ የምዕራፍ 4 መሳኢሎች ትንታኔያቸው ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።